ዛሬ ይዘንላችሁ የመጣነው ማሽን ይቺን የቅባት እህሎችን የምትጨምቅ የዘይት መጭመቂያ ናት። በሰዓት 6 ኪሎ ግራም እህል ትጨምቃለች። በቤት ውስጥ ቆጣሪ በአነስተኛ ቦታ ላይ ልንጠቀምባት የምንችል ናት። ስሪቷ የቻይና ሆኖ Korean standard ተብላ የምትመጣ ናት። Stainless steel ናት። Temperature adjustment አላት። በ cold press፣ በ hot press መጭመቅ ትችላለች። በሰዓት እስከ 6 ኪሎ፣ እንዳልኩት በሰዓት እስከ 6 ኪሎ ትጨምቃለች። በቀን ያለማቋረጥ እስከ 8 ሰዓት እስከ 9 ሰዓት ድረስ ትሰራለች። Estimate ኡ።
ሰላም ጤና ይስጥልኝ። እንዴት ውላችኋል? ውድ የቢዝነስ ተራ ሚዲያ ቤተሰቦች፣ እንደሚታወቀው የቢዝነስ ተራ ሚዲያ ለእናንተ ይጠቅማል፣ ይበጃል ያላቸውን የቢዝነስ መረጃዎችን ወደ እናንተ ያደርሳል። እነሆ ዛሬም የተለያዩ የቅባት እህሎችን መጭመቂያ ማሽን ይዘንላችሁ መጥተናል። ታዲያ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ እያልን ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ እንላለን። መልካም ቆይታ። ዛሬ ለተመልካቾቻችን ለማሳየት የፈለግነው ከቤት ውስጥ ሆነን ልንሰራቸው የምንችላቸውን already ስራዎችን ነው የምናስጎበኛቸውና እስኪ ይህንን ማሽን መጀመሪያ ምን አይነት ማሽን ነው ከሚለውን እንጀምር።
ሰላም፣ ልዕልታዊን እባላለሁ። የተለያዩ ለ small business የሚሆኑ ማሽኖችን አቀርባለሁ። ዛሬ የማሳያችሁ ይሄንን የቅባት እህሎችን የሚጨምቅ አነስተኛ ቦታ ላይ ልንሰራበት የምንችል የዘይት መጭመቂያ ማሽን ነው እና ይቺ ማሽን በሰዓት 6 ኪሎ ግራም እህል ትጨምቃለች። የተለያዩ የቅባት እህሎች፣ ማንኛውንም የቅባት እህሎችን ትጨምቃለች። እንደ ሱፍ፣ ኑግ፣ ሰሊጥ፣ ጥቁር አዝሙድ፣ ተልባ፣ ማንኛውንም ጉሎ፣ የዱባ ፍሬ፣ ለጤና ጠቃሚ የሚባሉ እንደ ጥቁር አዝሙድ ለምሳሌ። አሁን ጥቁር አዝሙድ ገበያ ላይ በጣም ተፈላጊ የሆነ ቅባት ነው። የእሱ ዘይት በጣም በውድ ነው እየተሸጠ ያለው። ለቢዝነስ አሁን እኛ ይህንን ማሽን የምናቀርብላቸው ሰዎች በኪሎ ጥቁር አዝሙድ አሁን እስከ 350 ነው የሚገዛው። ዘይቱ ግን እስከ 2300 በሊትር ነው የሚሸጠው። ከ1 ኪሎ ጥቁር አዝሙድ በግምት እስከ ግማሽ ሊትር የሚሆን ዘይት ያወጣል እና ለቢዝነስ ቤት ውስጥ በአነስተኛ ካፒታል ጀምሮ መስራት ለሚፈልጉ ሰዎች ይቺ ማሽን recommend እናደርጋለን። እኔም በግሌ የጸጉር ቅባት እሰራባታለሁ። አሁን ይቺን ይዤ የመጣሁት ዛሬ ራሴ የምሰራበትን እንዴት እያደረግኩ እንደማወጣ ለማሳየት ነው እና አብረን እናያለን።
Already ቅድም እንደገለጽሽው ይህንን ማሽን የተለያዩ የቅባት ውጤቶችን ይፈጫል ብለናል እና ይሄ ማሽን በኤሌክትሪክ ነው የሚሰራው ወይስ በ manual የሚለውስ?
በኤሌክትሪክ ነው የሚሰራው። ማንኛውም በቤት ውስጥ ቆጣሪ በትንሽ ቦታ ላይ እንደምታየው እዚህ ጋር እኛ በቤት ውስጥ ቆጣሪ በትንሽዬ ሶኬት ነው ሰክተን እየተጠቀምንበት ያለ ነው። 220 ቮልት ነው የሚጠቀመው እና በአነስተኛ ቦታ በቤት ውስጥ ቆጣሪ የሚሰራ ማሽን ናት ማለት ነው።
Okay፣ በጣም አሪፍ። እስኪ already እነዚህ ሶስት አይነት የእህል ዝርያዎችን ያለሁኝና እስኪ ከዛኛው ጀምረን እስኪ እንዴት እንደሚሰራ ማሽኑ ብናየው።
አዎ፣ ይሄ ሱፍ ነው። ያው የሱፍ ዘይት ገበያ ላይ እንደሚታወቀው ለምግብነትም እኔ እንደምጠቀመው ደግሞ ለጸጉርም አስገባዋለሁ። እንደ carrier oil ይባላል እና ሱፉን አሁን ጨምቀን እናሳያለን። አሁን ካዘጋጀናቸው ሶስት እህሎች ከሱፍ እንጀምራለን። Temperature already በ150 set አድርገናል። አሁን እህሉን ጨምረን እንጨምቃለን። እዚህ ጋር ሁለት button ኦች አሉ፣ reverse እና squeeze የሚል። Squeeze ስንለው ይጨምቃል። Reverse ደግሞ stuck ካደረገብን መሀል ላይ እህሉ ገብቶ reverse ስናደርገው ወደዚህ እየጨመቀ የነበረው ወደ ኋላ ይመለሳል ማለት ነው። አሁን start እንለዋለን። Start ስንለው እንደምታየው ተረፈ ምርቱ በጎን ይወጣል። ዘይቷ ደግሞ እዚህ ጋር የምትንጠባጠበው ማለት ነው። የተጣራ ኩልል ያለ ዘይት ካወጣ በኋላ እናያታለን በደንብ።
ለምሳሌ አሁን ሱፍ መጭመቅ ላይ ጨርሰን ጥቁር አዝሙድ ላይ ስንጨምር የሁለቱን የመደባለቅ ስሜት ምናምን ይኖረዋል?
አይ፣ የተለያየ ቀይረን ነው እቃው ውስጡን ማሽኗ እንዴት እንደምናጸዳ አሳይሃለሁ። ይሄን ይጨርስና ማሽኑን ከፍተን አጽድተን ድጋሚ ደግሞ ጥቁር አዝሙዱን እንጨምራለን።
So አንድ የእህል አይነት ስንጨርስ በደንብ አጽድተን ነው ወደ ሌላ
ያው አጽድተን ወደ ሌላኛው እንገባለን ማለት ነው። ለማጽዳት በጣም ቀላል ነው። ያው ትንሽ ጥንቃቄ ማድረግ የሚያስፈልገው heat ስላለው ሙቀቱን እንዳያቃጥለን መጠንቀቅ ነው።
አሁን እንደዚህ እህል ስንፈጭ መጠንቀቅ ያለብን ነገር ምንድን ነው? ስለ ማሽኑ ላይ
ሙቀት ነው። በቃ ሙቀት ስላለ ያው እንዳያቃጥለን ጓንት አለ አብሮት የሚመጣ እዛ ጋር እሱን መጠቀም ነው። ሌላ ምንም ጥንቃቄ ያን ያህል እንደዚህ የሚያስቸግር ነገር የለም። ለአጠቃቀም እጅግ በጣም ቀላል ነው። Manual አለ፣ press button ኦች አሉ። እነሱን ለይቶ ማወቅ ብቻ ነው የሚጠበቅብን። ምንም የሚያስቸግር ነገር የለውም። አሁን ከዚህ ምን ያክል ዘይት እንዳወጣን ብርጭቆ ላይ አድርገን እናያለን። እየጨረሰ ነው። እንደምታየው ድርቅ ያለ ምንም ዘይት የሚያስቀረው ነገር የለም። አየኸው፣ ዱቄት ነው የሚሆነው። ድርቅ ያለ ነው የሚወጣው። ዘይቱ ሙሉ በሙሉ ተመጦ ይወጣለት ደረቅ። አየኸው። ጨረስን። አሁን እዚህ ጋር እንደተመለከትነው የጨመቅነው ሱፉ የወጣው ዘይት እየተመለከትን ነው። ይሄ ገና አልጠለለም። ትንሽ ቁጭ አድርገን ዝቅጥ ሲል ታች ያለው እንትን እናጠለዋለን። እና አሁን የጨመቅነውን ዘይት ተመልከት። በጣም አንድ እፍኝ የሚሆን እህል የጨመርነው። ይሄን የሚያክል በጣም ወፍራም የሆነ ንጹህ የሆነ ዘይት ወጥቶልናል። ቁጭ ሲል ደግሞ የቀረው purify ይሆናል ራሱ ማለት ነው። እና ይሄ ዘይት ከኮሌስትሮል ነፃ የሆነ፣ በጣም ጤናማ የሆነ፣ ተፈጥሯዊ፣ ምንም ኬሚካል ያልገባበት ንጹህ የሆነ ቅባት አወጣን ማለት ነው። እዚህ ጋር እንደምትመለከተው እጅግ በጣም ደረቅ የሆነ ተረፈ ምርቱ ምንም አይነት ዘይት እጅ ላይ ራሱ የዘይት ነገር ዘይት እንደተጨመቀበት ሁሉ አያሳይም። እጅ ላይ ሁሉ የዘይት ወዝ ሁሉ አያሳይም። ድርቅ አድርጎ ሙሉ በሙሉ ነው ዘይቱን ጭምቅ አድርጎ የሚያወጣው። እና አሁን ደግሞ እስቲ እናጸዳና ደግሞ ሌሎቹን ግብአቶች እንትን እንላለን፣ እንሞክራለን።
ይሄ በቃ end product ነው ማለት ነው። ይሄ ነው ቀጥታ ወደ ገበያ የሚቀርብ ወይስ የሚቀላቀልበት ነገር የለውም?
ምንም የሚቀላቀልበት ነገር የለም። አሁን የተፈጥሮ ነገር ስለሆነ እኛ እያቀረብን ያለ ነው ከኬሚካል ነፃ ለጤናም ጠቃሚ የሆነ ገበያ ላይ ከሚሸጡት ዘይቶች የተሻለ product ለማቅረብ ስለሆነ የተፈለገ ያለው ለጤና ምንም አይነት ኬሚካል ሳይጨመርበት ይሄንን ነው እያቀረብን ያለ ነው።
በጣም አሪፍ።
አሁን ይሄ ማታ የጨመቅነው የዱባ ፍሬ ዘይት ነው እና አሁን ገበያ ላይ እጅግ በጣም በውድ እየተሸጠ ያለ ዘይት ነው። ይህንን ሁሉ ያወጣነው ከዛ ነው። ግማሽ ኪሎ ከማይሞላ ዘይት ነው፣ ከፍሬ ነው ይሄ የወጣው። እና ገበያ ላይ አሁን ይህንን ለማቅረብ እጅግ በጣም አዋጭ ስራ ነው የሚሆነው። እዚህ ጋር ሌላ የምትመለከተው የጥቁር አዝሙድ ዘይት አለ። አሁንም እየጨመቅን እናያለን እሱን።
እነዚህ ለዘይት የምንላቸው ግን ለምግብነት ናቸው ወይንስ ለሌላ የሚጠቅሙበት እንትን አለ?
ለምግብም እና ደግሞ ለ beauty product፣ ለምሳሌ ለጸጉር ቅባት፣ ለፊት እነሱን ያገለግላል። ለነሱ መስሪያ።
በጣም አሪፍ። Okay። አሁን already ሱፍ እንዴት መጭመቅ እንዳለብን አይተናል እና እስኪ ቀጣይ ደግሞ ወደ ጥቁር አዝሙድ ብንሄድና የጥቁር አዝሙድ አንደኛ ጠቀሜታው ትነግሪኛለሽ፣ ሁለተኛ ደግሞ እንዴት እንደምንጨምቀውም already እናያለን አንድ ላይ ማለት ነው።
Okay፣ መጀመሪያ ከመጭመቃችን በፊት ማሽኗን እናጸዳታለን። እንዴት ማጽዳት እንዳለብን አብረን እናያለን።
Okay፣ በጣም አሪፍ።
ጓንቱን ስጠኝ።
ምርት እየቀየርን ስለሆነ ግዴታ ማጽዳት አለብን ማለት ነው።
አዎ፣ እንዳይደባለቅ፣ ያው ጉዳት ኖሮ ሳይሆን የተጣራ ዘይት ለማውጣት ማለት ነው። አሁን ከማጽዳታችን በፊት እዚህ ጋር ቅድም ያልኩ reverse አለ አይደለ? Reverse እናደርገዋለን። ምክንያቱም እዚህ ውስጥ stuck አድርጎ ያለ ካለ እነሱን እንዲመልስልን ማለት ነው። Reverse እናደርጋታለን የተወሰነ። ከዛ ያው እንደነገርኩ ደግሞ ያቃጥላል፣ ሙቀት በሙቀት ስለሆነ የተጨመቀ የነበረው፣ so ጓንት መጠቀም አንርሳ። ቋቱን ካነሳን በኋላ ይቺን ring ሳብ እናደርጋታለን። ዋናው የሚግለው part ይሄ ስለሆነ እዚህ ጋር ጥንቃቄ ያስፈልጋል።
ነቅለን ካወጣን በኋላ አሁን ጥርሷን እናወጣና እናጸዳታለን። ቡሩሽ አላት የራሷ። በሱ ቡሩሽ አያችሁት፣ እዚህ ጋር የተጋገረው እንትን አሁን ይሄ መጸዳት አለበት stuck እንዳያደርግ። ድጋሚ ሌላኛውንም ከመጭመቃችን በፊት የዚህኛው ተረፈ ምርት የዚህኛው እንትን እዛ ጋር እንዳይገባብን እናጸዳለን ማለት ነው። መጀመሪያ ጥርሷን እናስገባለን። በመቀጠል ዋናውን እዛ ቅድም ያወጣናትን ring መልሰን በቦታዋ እናስገባለን ማለት ነው። አሁን እንዲሁ እንደተከፈተ በዚህ በኩል ነው ፋጉሎ ሲወጣ የነበረው። በዚች ጋር ደግሞ ዘይቱ ማለት ነው የሚንጠባጠብበት ቦታ ነው። ይሄ ዘይቱ ከዚህ ነው የሚንጠባጠበው። ይሄን ደግሞ የምናደርገው ፊልትሮ ከዚህ ጋር የሚወጣው ተረፈ ምርት የተወሰነ የሚያልፍ ካለ እሱን አጥልሎ እንዲያስገባልን ማለት ነው። እና መልሰን አሁን ይቺን ring pin ኗን እናስገባታለን። ጨረስን ማለት ነው። አሁን ደግሞ የጥቁር አዝሙድን ዘይት እንጨምቃለን ማለት ነው። Temperature ኡ ቅድም set ያደረግነው ነው።
ለሱፍና ለጥቁር አዝሙድ ተመሳሳይ ነው። እንትን
በፈለግነው የ temperature መጠን መጭመቅ እንችላለን።
የ size ልዩነት ስላለ ብዬ ነው።
አይ፣ ምንም ያን ያህል እንትን የሚለው ነገር የለም። እና እንደምትመለከተው የጥቁር አዝሙዱም እጅግ በጣም ደረቅ የሆነ፣ ዘይቱም በዚህ ጋር የተንጠባጠበ ነው። ንጹህ ዘይት ነው የሚወጣው ማለት ነው።
ጥቁር አዝሙድ ለምን ለምን ነበር የሚጠቅመው?
የጥቁር አዝሙድ ዘይት በትንሹ ራሱ የጉንፋን አላየን ፋርማሲ ለጉንፋን በቡና በምን የተባለ የሚጠጣ፣ ለቆዳ እጅግ በጣም ለጸጉር፣ ለቆዳ የሚጠቀሙት አሉ። አሁን በሊትር የጥቁር አዝሙድ ዘይት እስከ 2300 ብር ድረስ ይሸጣል። 1 ኪሎ ጥቁር አዝሙድ ደግሞ ገበያ ላይ እስከ 350 ብር ይሸጣል። ከ1 ኪሎ estimately እስከ 0.4 ሊትር ቅባት እናወጣለን፣ ዘይቱን እናወጣለን እና እጅግ በጣም ትርፋማ እንደሆነ በዚህ calculate አድርገን ራሱ ማወቅ እንችላለን።
ምንም የጉልበት ስራ የሚጠይቅ ነገር
ምንም የጉልበት ስራ የሚጠይቅ ነገር የለም። ምንም የሚያደክም የለም። Technical ነገር የለውም። በጣም ቀላል ነው ለመጠቀም። እንደምታየው በጣም በትንሽ space በቤት ውስጥ ባለን ቦታ ላይ ቀለል አድርገን መጀመር የምንችለው ስራ ነው።
ማፍጠን እንትን ማለት ነው ማድረግ እንችላለን ማሽኑ?
አይ፣ ተመሳሳይ ነው። እንደምትመለከቱት ዘይቱ በዚህ ጋር እየወጣ ነው። ፋጉሎ ወይም ተረፈ ምርቱ ደግሞ በዚህ ጋር እየወጣ ነው ድርቅ ብሎ እና speed ኡንም ማየት እንችላለን።
Speed already ተመሳሳይ ከሆነ በሰዓት እስከ 6 ኪሎ ግራም።
በሰዓት እስከ 6 ኪሎ ግራም ይሰራል። እንደውም ይሄ እንደ አጋጣሚ ብዙም ደረቅ ያልሆነ ነው ዛሬ ያዘጋጀሁት ነው። ደረቅ ሲሆን ደግሞ ይበልጥ ዘይቱም ይወጣል፣ ፍጥነቱም ይጨምራል የሚወጣበት ፍጥነት። በጣም ወፍራም ዘይት ነው እንደምትመለከተው ጥቁር ያለ። Okay፣ እንደምታየው በጣም ንጹህ የሆነ ዘይት እየወጣ ነው። ሽታውን በጣም ነው ደስ የሚለው። ገበያ ላይ ካለው የኬሚካል ከተቀላቀለበት ከሌላ ነገር ከሌላ ቅባት ጋር የቀጠነ ምናምን ከምንገዛ ይሄን እንትን አድርገን original የሆነ ለገበያን ብናቀርብ ለራሳችንን ብንጠቀምበት በጣም አሪፍ ነው እላለሁ።
እስኪ ዋና ዓላማችን እዚህ ቤት የመጣ ነው ቤት ውስጥ ሆነን መስራት የምንችላቸው የቢዝነስን አማራጮችን ለማስተዋወቅ ነው እና already ይህንን ማሽን ቅድም እንዳልሽው በቤት ውስጥ ቆጣሪ መስራት ይችላል። እንዲሁም ደግሞ ምንም አይነት technical ውስብስብነት የለውም። ቀጥታ መጠቀም የምንችለው ነው። እንዲሁም ደግሞ የትኛውም አይነት የምርት ማሽንም ይፈጫል ብለናልና እስኪ በቀን ምን ያህል ትርፍ ልናተርፍ እንችላለን? ትልቅ ወሳኝ ነገር እሱ ስለሆነ።
እሱ ያው እንደ ገበያችን ይወሰናል። እንዳልኩ አሁን እንደዚህ የጥቁር አዝሙድ ዘይት የሚያቀርቡ ከኛ ማሽኑን ወስደው እጅግ በጣም በጥሩ እየተንቀሳቀሱ ያሉ ሰዎች አሉ። Social media ን በመጠቀም እያስተዋወቁ አሁን ለእናቶች ቤት ውስጥ ልጆቻቸውን እያሳደጉ ወጥተው መስራት የማይፈልጉ የማይችሉ ለእነሱ እጅግ በጣም አሪፍ አማራጭ ነው። ለራሳቸውም ለቤታቸውም መጠቀም ይችላሉ። ለገበያም እንደዚህ በትንንሽ እቃዎች እያሸጉ እጅግ በጣም አሪፍ በሆነ ዋጋ ማስረከብም ለሱቆችም ለቀጥታ ለተጠቃሚው ማገናኘት ይችላሉ። እንዳልኩ አሁን ይህንን ማሽን የተለያዩ ሰዎች ገዝተው ቤት ውስጥ የሚቀመጡ እናቶች እንዳልኩ ሌላም በአነስተኛ ካፒታል ገዝተው መስራት የሚፈልጉ ሰዎች እጅግ በጣም አሪፍ ምንትን ነው። ምክንያቱም ጥሬ እቃውም አሁን ያን ያህል expensive የሆነ ነገር አይደለም። በቅርቡም ቦታ መርካቶም፣ ሾላም የትኛውም ቦታ ወፍጮ ቤት ሁሉ የምናገኛቸው ግብአቶች ናቸው። አሁን ይህ ማሽን ብዙ ጊዜ ተጠቃሚዎቹ herbal፣ እነዚህ herbal ቅባቶችን የሚሰሩ በቤት ውስጥ አነስተኛ small business ያላቸው ሰዎች ይህን ማሽን እጅግ በጣም ይፈልጉታል። እንዳልኩ አሁን ትልቁም አለና ትልቁንም የሚጠቀሙት የባህል ሕክምና የሚሰሩ መድኃኒቶችን እየጨመቁ መስጠት ለገበያ የሚያቀርቡ ሰዎች፣ የምግብም እንደዚህ ለቤት ውስጥ ሁሉ even ለስራ ብቻ ሳይሆን ቤት ውስጥም ጤናቸውን ለመጠበቅ ገበያ ላይ ካለው ኬሚካል ከተቀላቀለበት ዘይት ይልቅ በቤታችን ጤናማ የሆነ ዘይት አምርተን ሰርተን እንጠቀማለን የሚሉ በጣም ብዙ ሰዎች ይቺን ማሽን ይወስዷታል። አሁን የሚፈልግ ሰው እኛን ማናገር ይችላል። ከእንትኑ ባሻገር ከማሽኑ ባሻገር ደግሞ ዘይቶችንም የሚፈልግ ሰው እናቀርባለን በተመጣጣኝ ዋጋ። ሌላ ደግሞ beauty product ም እኛም እንሰራለን፣ የጸጉር ቅባት።
Okay፣ ይህንን ማሽን already የተለያዩ የዘይት ምርቶችን ይጨምቃል ብለናል እና እስኪ ዋጋውስ ምን ያህል ነው?
ዋጋ አሁን ላይ እየሸጥን ያለንበት ዋጋ 80 ሺህ ነው። ያሉበት ድረስ በነፃ ወስደን አሳይተን እንዴት እንደሚጠቀሙበት አጠቃቀሙን ያለውን ነገር ስለማሽን ሁሉንም አብራርተን እናስረክባለን። ክፍለ ሀገርም ሆነው ማዘዝ ለሚፈልጉ ያሉበት ቦታ ድረስ እንልካለን።
ዋጋው ምን ያህል ነው?
80 ሺህ ብር።
Okay፣ ከነ delivery ነው?
ከነ delivery 80 ሺህ ብር ነው።
Okay፣ አዲስ አበባ ቢሆን ክፍለ ሀገር
አዲስ አበባም ቢሆን ክፍለ ሀገር በራሳችን ትራንስፖርት እናደርሳለን።
Already ዋጋው 80 ሺህ ብለናል እና ይህ ማሽን in case በስራ ላይ ከተበላሸ warranty ወይም ደግሞ ዋስትና ለምን ያህል ጊዜ ትሰጣላችሁ?
የአንድ አመት ዋስትና እንሰጣለን። ማሽኑን ያው ረጅም ጊዜ ሽጠነዋል። እስካሁን ድረስ ያው ብልሽት አጋጠመን የሚልም ሰው አላጋጠመንም። ነገር ግን spare part ለምሳሌ አሁን ሊሆን የሚችለው ከሆነም እዚህ ጋር ውስጥ ያለው ጥርሱ ነው። እሱንም ቀለል ቀለል ያሉ እንትኖችን herb ኦችን ስለሆነ እየጨመቅን ያለ ነው። ያን ያህል የመበላት እንትናል ከተባለ ግን እኛ ራሳችን መለዋወጫውን ሙሉ እናቀርባለን። Anytime ምንም በፈለጉ ጊዜ መደወልና መጠየቅ ይችላሉ። ስለ አጠቃቀሙም፣ ስለ business side ኡም፣ social media marketing እንዴት መጠቀም እንዳለብን፣ እንዴት promote ማድረግ እንዳለባቸው አብረን ስልጠና እንሰጣለን። ከዚሁ ጋር እንዴት ምርቶቻቸውን ካመረቱ በኋላ እንዴት መሸጥ እንዳለባቸው፣ promote እንዴት ማድረግ እንዳለባቸው እሱንም አብረን የምናሳይ ይሆናል ከማሽኑ ጋር።
Okay፣ ውድ ተመልካቾቻችን ለዛሬ የነበረን ፕሮግራም ይህንን ይመስላል እና ከየትም ቦታ ሆናችሁ እንደነዚህ አይነት የዘይት መጭመቂያ ማሽኖችን ስትፈልጉ screen ላይ ባለው ስልክ ደውላችሁ already እቃ የፈለጋችሁትን እቃ ከነ delivery ው ምንም ሳንጨምር ያላችሁበትን ልናደርስላችሁ እንችላለን። ለዛሬ የነበረን ፕሮግራም ይህንን ይመስላል እና ለቢዝነስ ተራ ሚዲያ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ እንላለን። ደህና ሰንብቱ።